አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ክቡራትና ክቡራን ውድ ተመልካቾች አድማጮች፣ ዛሬም እንግዲህ በጉጉት የምትጠብቁትን አነጋጋሪው የጥቁር ገበያ ሐዋላ ምንዛሬ ስንት እየተመነዘረ ነው የሚለውን በስፋት ወደ እናንተ ማደርስ ይሆናል። በባንክ እንዲሁም ደግሞ በጥቁር ገበያ ሐዋላ። እነሆ በዛሬው ዕለት እንግዲህ ዕለተ አርብ መስከረም 9 የብዙ ሀገራቶች ምንዛሬ ወደ እናንተ አደርሳለሁ። ከዚህም መካከል የአሜሪካን ዶላር፣ የቻይና ዩሃን እንዲሁም ደግሞ ዩሮ፣ የስዊዝ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር እንዲሁም ደግሞ ፓውንድ ስተርሊንግ፣ የኩዌት ዲናር፣ የዱባይ አረብ ኤምሬትስ ድርሃም፣ የሳውዲ አረቢያ ሪያል፣ የኳታር ሪያል፣ የኦማን ሪያል፣ የጆርዳን ዲናር፣ የባህሬን ዲናር እንዲሁም ደግሞ የቱርክ ሊሬ፣ እነዚህን የብዙ ሀገራቶችን ምንዛሬ በባንክ እንዲሁም ደግሞ በጥቁር ገበያ ሐዋላ ስንት እየተመነዘረ ነው የሚለውን ወደ እናንተ ማደርስ ይሆናል። እንግዲህ ውድና ተከበራችሁ ተመልካቾች፣ ይህንን ቪዲዮ like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ከዚህም መካከል በመጀመሪያ የምንመለከተው አንድ የአሜሪካን ዶላር ነው። አንድ የአሜሪካን ዶላር በዛሬው ዕለት በጥቁር ገበያ ሐዋላ 164 ብር ከ49 ሳንቲም ሲመነዘር 100 የአሜሪካን ዶላር 16449 የኢትዮጵያን ብር በጥቁር ገበያ ሐዋላ ምንዛሬ ሲመነዘር ውሏል። ይህ ማለት እንግዲህ በነገራችን ላይ ውድና የተከበራችሁ ተመልካቾች የሁሉም ሀገራቶች ምንዛሬዎች ላይ ጭማሪ አሳይቷል ማለት ነው። በባንክ ደግሞ የምንመለከተው አንድ የአሜሪካን ዶላር በዛሬው ዕለት በኢትዮጵያ ንግድ ባንክ ማለት ነው 138 ብር ከ74 ሳንቲም እየገዛ 141 ብር ከ52 ሳንቲም እየሸጠ ይገኛል ማለት ነው። በመቀጠል የምንመለከተው ዩሮ ነው። አንድ ዩሮ በዛሬው ዕለት በጥቁር ገበያ ሐዋላ 193 ብር ከ82 ሳንቲም ሲመነዘር 100 የዩሮ ደግሞ 19382 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል እንግዲህ በንግድ ባንክ ነው። አንድ ዩሮ በዛሬው ዕለት 161 ብር ከ66 ሳንቲም እየገዛ 164 ብር እየሸጠ ይገኛል ማለት ነው። በመቀጠል የምንመለከተው የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት በጥቁር ገበያ ሐዋላ 207 ብር ከ50 ሳንቲም ሲመነዘር 100 የስዊዝ ፍራንክ ደግሞ 20750 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በንግድ ባንክ ደግሞ አንድ የስዊዝ ፍራንክ 169 ብር ከ33 ሳንቲም እየገዛ 172 ብር ከ71 ሳንቲም እየሸጠ ይገኛል ማለት ነው። በመቀጠል የምንመለከተው የካናዳ ዶላር ነው። አንድ የካናዳ ዶላር በጥቁር ገበያ ሐዋላ በዛሬው ዕለት 118 ብር ከ60 ሳንቲም ሲመነዘር 100 የካናዳ ዶላር ደግሞ 11860 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በንግድ ባንክ ደግሞ አንድ የካናዳ ዶላር 98 ብር ከ61 ሳንቲም እየገዛ 100 ብር ከ58 ሳንቲም እየሸጠ ይገኛል ማለት ነው። በመቀጠል የምንመለከተው ፓውንድ ነው። አንድ ፓውንድ ስተርሊንግ በጥቁር ገበያ ሐዋላ በዛሬው ዕለት ማለት ነው 222 ብር ከ51 ሳንቲም ሲመነዘር 100 የፓውንድ ደግሞ በጥቁር ገበያ ሐዋላ 22251 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። እንግዲህ በኢትዮጵያ ንግድ ባንክ ደግሞ አንድ ፓውንድ በዛሬው ዕለት 182 ብር ከ79 ሳንቲም እየገዛ 186 ብር እየሸጠ ይገኛል ማለት ነው። በመቀጠል የምንመለከተው በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ናት። አንድ የኩዌት ዲናር በጥቁር ገበያ ሐዋላ በዛሬው ዕለት ቀን በጣም ጭማሪ አሳይቶ ማለት ነው 538 ብር ከ70 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 53870 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። እጅግ በጣም በከፍተኛ ደረጃ ነው ሲመነዘር የዋለው ማለት ነው። እንግዲህ በኢትዮጵያ ንግድ ባንክ ደግሞ አንድ የኩዌት ዲናር 445 ብር ከ35 ሳንቲም እየገዛ 454 ብር ከ25 ሳንቲም እየሸጠ ይገኛል የኢትዮጵያ ንግድ ባንክ ማለት ነው። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር ደግሞ በዛሬው ዕለት በጥቁር ገበያ ሐዋላ 108 ብር ከ50 ሳንቲም ሲመነዘር 100 የአውስትራሊያን ዶላር ደግሞ 10,850 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። የኢትዮጵያ ንግድ ባንክ ደግሞ አንድ የአውስትራሊያን ዶላርን 88 ብር ከ83 ሳንቲም እየገዛ 90 ብር ከ60 ሳንቲም እየሸጠ ይገኛል ማለት ነው። በመቀጠል የምንመለከተው የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል በዛሬው ዕለት 43 ብር ከ65 ሳንቲም እየተመነዘረ በጥቁር ገበያ ሐዋላ ማለት ነው። 100 የሳውዲ አረቢያ ሪያል ደግሞ 4365 በኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በኢትዮጵያ ንግድ ባንክ ደግሞ አንድ የሳውዲ አረቢያ ሪያል 36 ብር ከ97 ሳንቲም እየገዛ 37 ብር ከ71 ሳንቲም እየሸጠ ይገኛል ማለት ነው። ውድና የተከበራችሁ ተመልካቾቼ፣ እንግዲህ ከንግድ ባንክ ውጭ የማቀርብላችሁ ባንኮች ካሉ ደግሞ ጠቁሙኝ፣ አቀርብላችኋለሁ የፈለጋችሁትን ባንኮች ማለት ነው፣ የግል ባንኮችንም ጭምር። በመቀጠል የምንመለከተው የዩናይትድ አረብ ኤሚሬትስ ድርሃም ነው። አንድ ድርሃም፣ የዱባይ ድርሃም በዛሬው ዕለት በጥቁር ገበያ ሐዋላ 44 ብር ከ74 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ 4474 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በኢትዮጵያ ንግድ ባንክ ደግሞ አንድ የዱባይ ድርሃም በዛሬው ዕለት 37 ብር ከ78 ሳንቲም እየገዛ 38 ብር ከ54 ሳንቲም እየሸጠ ይገኛል ማለት ነው። በመቀጠል የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት 44 ብር ከ99 ሳንቲም ሲመነዘር በጥቁር ገበያ ሐዋላ 100 የኳታር ሪያል ደግሞ 4499 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የቻይና ዩሃን ነው። አንድ የቻይና ዩሃን በጥቁር ገበያ ሐዋላ በዛሬው ዕለት ማለት ነው አንድ የቻይና ዩሃን 22 ብር ከ82 ሳንቲም እየተመነዘረ 100 የቻይና ዩሃን ደግሞ 2282 ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በኢትዮጵያ ንግድ ባንክ ደግሞ 19 ብር እየገዛ 19 ብር ከ44 ሳንቲም እየሸጠ ያለበት ሁኔታ ነው ማለት ነው። በመቀጠል የምንመለከተው በዓለማችን ላይ ሁለተኛ ሀገር የምታስመነዝረው ባህሬን ናት። አንድ የባህሬን ዲናር በዛሬው ዕለት 435 ብር ከ81 ሳንቲም ሲመነዘር 100 የባህሬን ዲናር ደግሞ በዛሬው ዕለት በጥቁር ገበያ ሐዋላ ማለት ነው 43,581 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የኦማን ሪያል ነው። አንድ የኦማን ሪያል 427 ብር ከ80 ሳንቲም ሲመነዘር 100 የኦማን ሪያል ደግሞ 42,780 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት 3 ብር ከ90 ሳንቲም ሲመነዘር 100 የቱርክ ሊሬ ደግሞ 390 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። ውድና የተከበራችሁ ተመልካቾች አድማጮቼ፣ እነሆ እንግዲህ ይህን ይመስላል የጥቁር ገበያ ሐዋላ እንዲሁም ደግሞ በኢትዮጵያ ንግድ ባንክ ስንት እየተመነዘረ ነው የሚለውን በስፋት ወደ እናንተ አድርሼላችኋለሁ። የሌሎች ባንኮችን እንግዲህ እንዳቀርብላችሁ ከፈለጋችሁ አስተያየት ስጡበት። በሌላም በኩል አስተያየት መስጠት ከፈለጋችሁ ስጡበት። ቪዲዮ like አድርጉት። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።